የተባሉት ልጆች የተሰጣቸው ልጆች አልመጡም ነበርና
እውነት ለመናገር ብዙ ነገር አጋጥሞናል። እንደዚህ ይሄ ነው ይሄ ነው ይሄ ነው ማለት ባንፈልግም
አገልግሎት ላይ ሁሌ አዲስ ሀሳብ ሲመጣ ሁሌም እንደሚያበረታኝ ያውቅ።
የተሻለ ነገርም በኋላ ላይ እንዳለ ሆኖ ማለት ነው።
ውጤቱን ስናየው 3 ወርና 4 ወር የተዘጋጀንበት ያህል ነው የሚመስለው።
ዝማሬ ዳዊት የታሰበው በሮቤል አማካኝነት ነው። ማለት ሀሳቡን ይዞት የመጣው መጀመሪያ ሮቤል ነው። ሮቤል አመጣውና ለእኔ ነገረኝ። ከዛ ቀጣይነት ባለው መልኩ እኔና እሱ አብዛኛው ነገር እሱ አስተካክለውና ከዛ ያው እንድገመግመው አይነት ነገር ለእኔ ሰጠኝ። ከዛ ሀሳቡን በጣም ወደድኩት። ከዛ በጣም በዛው ተቀጠለ። ብዙ ወጣቶችንም ለመያዝ ነበር ያሰብነው። ማለት አብዛኛው ጊዜ ወጣቶች እኛ ወጣቶች መዝሙራችን ላይ የተበላሸ ነው። አብዛኛው ጊዜ ከሆነ አሸባሸባችን፣ አዘማመራችን ምናምን ነገር በፍጥረት ነው። ከዛ ደግሞ ዝላይ ይበዛዋል ምናምን ነገር እና እሱ ለመቅረፍ ምን ያህል ቀስ ያለ መዝሙር በያሬዳዊ መልኩ እንዴት የሰው ልብ ሊገዛ በሚችል መንገድ ተብሎ እንደዛ ታሰበና ከዛ በዚህ መልኩ በዝማሬ ዳዊት በሚለው ብዙ ወጣቶችን ሰብስበን የዝማሬ ዳዊትን አብረን እንድንካፈል አረግን። ከዛ እግዚአብሔር ይመስገን ያም በጥሩ ሁኔታ አልፏል።
ሀሳቡ ሊመጣልን የቻለው መጀመሪያ የደመራ በዓል ላይ ነበረ። እንዳጋጣሚ መዝሙሮችን እየዘመርን ነበረ። Normal የክብ መዝሙሮች፣ የማህበር መዝሙሮች በሚዘምርበት ሰዓት በዛ ሰዓት ነበረ እና በዛ ሰዓት እንዳጋጣሚ ሆኖ ትንሽ የያሬዳዊ ዝማሬ አስገባንበት፣ እንዴት እንደሆነ ባይታወቅም እና ያኔ የነበረው የህዝቡ feeling ተቀባይነት በጣም በጣም የሚገርም ነበር። ግማሹ አይኑን የጨፈነ አለ፣ ግማሹ በዛ ምክንያት ይህን ነገር ለምን እንደ ማህበር አናረገውም የሚል ሀሳብ መጣልኝ በዛ ሰዓት።
ያው ሀሳቡ ወደ እኔ ሲመጣ ትንሽ ከብዶን ነበረ። እውነት ለመናገር እንዳሰብኩት ይሄድልኛል ብዬ አላሰብኩም ነበርና ያው ያመጣውም ወንድማችን ሮቤልና ሚኪ የማህበራቱ አባላት ትንሽ አዲስ ሀሳብ ስለሆነ ትንሽ ይከብደናል፣ ከጊዜውም አንጻር ጥቂት ጊዜ ነበር የነበረን ጊዜና ያን ታሳቢ ማድረግ ይከብደናል ብለን ነበረ። እና እንዳሰብኩት ሳይሆን እንደታሰበው ሆኗል።
ሀሳቡ ወደ እኔ ሲመጣ ደስ ብሎኝ ነው የተቀበልኩት እና ለዛም ነው እስከ መጨረሻው ድረስ በደንብ ፕሮግራሙ እንዲሳካ አገልግሎት ላይ በደንብ የነበርኩት።
ሀሳቡ ወደ እኔ ሲመጣ መልካም የሆነ አቀባበል ነበረኝ የነበረው። በጣም ደስ ብሎኝ ነበረ ሀሳቡን ሲነግሩኝ። ያው ዝማሬ ዳዊት በሚባል ፕሮጀክት እናሳትፍ ሲሉኝ በጣም ደስ ብሎኝ ነበረ። ያው በጣም በደስታ ነው የተቀበልኩት።
ያው የእኔ ስራ ድርሻ እንደ ማህበሩ የማህበሩ ሰብሳቢ ነኝ። ግን ያው በመርሃ ግብሩ ላይ ወይም በዝማሬ ዳዊት ላይ የነበረኝ የስራ ድርሻ ያው መዝሙሮችን በማስጠናት፣ በተቻለኝ አቅም መርሃ ግብሮችን መድረኩን በመምራት እና ያ ነው የኔ የስራ ድርሻ የነበረው።
የኔ የስራ ድርሻ የማህበሩ ምክትል ሰብሳቢ ነኝ እና በዝማሬ ዳዊት አገልግሎት ላይ ደግሞ መዝሙር ክፍል ላይ ነበርኩኝ፣ ያው flyer ኦችን በመበተን።
የኔ የስራ ድርሻ flyer ኦች ሰው በመሰብሰብ፣ አንደኛ ሰው በመሰብሰብ ነው። የተለያዩ ሰዎችን በእኛ ኤጅ ያሉ ከኛም ከፍ ያሉ ወጣቶችን በመሰብሰብ በአባዶ ደረጃ ማለት ነው የተለያዩ ወጣቶችን ስለምናውቅ በሱ አማካኝነት flyer በመበተን፣ ከዛ እዚህም አንዳንዴ ሊቀመንበራችን ናሆም በሚደክመው ሰዓት አንዳንዴ መዝሙር በማስጠናት እንደዚህ፣ ከዛ ደግሞ አዳራሽ ምናምን ነገር በመከራየት በማገልገል ምናምን እንደዚህ አይነት ነገሮች ላይ ተሳትፈናል ከሌሎች አባላቶች።
በቦታው ላይ ብዙ ነገር ለማስተካከል ማለት የጎደለውን ነገር እያዩ የመሙላት ነገር ነው የኔ ስራ ድርሻ የነበረው። እንዲህ ነው እንዲህ ነው የሚባል የስራ ድርሻ አልነበረኝም፣ ግን ነገሮች ሲጎሉ እዛው ለማስተካከል ነበረ የኔ የስራ ድርሻ።
እንቅፋት እንኳን አንዳንድ እንቅፋቶች አይቻለሁ። ያው የተሻለ ነገርም በኋላ ላይ እንዳለ ሆኖ ማለት ነው። የገጠመኝ እንቅፋት ምንድን ነው? ተማሪዎቻችን እንዲሁም ደግሞ የመጡት ዘማሪያኖች፣ መዝሙር ሊያጠኑ የመጡት ዘማሪያኖች ትንሽ የዜማ መገልበጥ እንዲሁም ደግሞ ከ major መውጣት ነበረ በእኔ በመሳሪያ አጨዋወቴ ማለት ነው።
በስራችን ላይ ገጠመኝ የጀመረው በመጀመሪያ ከሶስት ሰዎች ሲወጣ ነው ሀሳቡ።
እንቅፋቱም የጀመረው ሀሳቡ ከሶስት ሰዎች ሲወጣ ነበረ። ያው እንደ እግዚአብሔር ፈቃድ ያው እንቅፋት ገጠመኝም ቢኖሩም ግን በእግዚአብሔር አማካኝነት ነገሮች ተስተካክለው ነበረ። ከኔ ከሚካኤልና ከሱ ባለው በኋላ ቀጥሎ የሰሙት ልጆች የራሳቸውን ሀሳብ ጥሩ ጥሩ ሀሳቦችን በሰጡን ቁጥር የኛም ሀሳብ እየተበተነ መጥቶ ነበር። ከወረቀት መውጣት ይጀምረን ነበረ እና የገጠመን መጥፎ እንቅፋት እሱ ነበር ብዬ አስባለሁ።
ያው ቅድም እንደተናገርኩት ሁለታችን ነበረ ብቻ እንትን ለማለት የፈለግነው ብዙ ሀሳብ እንዳይገባበት ብዬ እንደተናገርኩት ያው ሴጣንም እንደዚህ አይነት ነገር ሲኖር አርፎ አይቀመጥም። እውነት ለመናገር ከጅምሩ ለማሰናከል ይሞክራል ነገር። እውነት ለመናገር ብዙ ነገር አጋጥሞናል። እንደዚህ ይሄ ነው ይሄ ነው ይሄ ነው ማለት ባንፈልግም በተለይ የመጨረሻው ሰዓት ላይ ለሰው ማካፈል እንደጀመርን፣ ይሄንን ሀሳብ ለሰው ማካፈል እንደጀመርን ፈተናው ከዛ ነበር የጀመረው። በቃ ከዛ ሊያስቀሩት የሚችሉበት አጋጣሚ ብዙ ነበር፣ ሊቀር ነበረ እውነት ለመናገር። እና ያው እግዚአብሔርም በመሀል ገባበት፣ ዝም አይልም ልጆቹ ሲበተኑ እግዚአብሔርም ረድቶናል። ከዛ በቃ እንዲቀጥልም ይሄ ዝማሬ ዳዊት እንዲቀጥልም እግዚአብሔር ረድቶናል። ሰማዕቷም ረድተናለች።
ሁለቱ መዝሙሮች በጣም ደስ ብለውኛል። ናና አማኑኤል የሚለውና ድንቅ አድርጎልኛል የሚሉት መዝሙሮች በይበልጥ ናና አማኑኤል።
ስሰማውም ስዘምረው የወደድኩት መዝሙር ሰባቱ መንጦላዕትና ናና አማኑኤል ነው። አንዴ እየታጠቀ አንዴም እየፈታ።
እኔ የሳበኝ መዝሙር ቸርነት ብዙ የሚለው መዝሙር ነው። ቸርነት ብዙ።
ለእኔ ድንግል በድንግልና የሚለው በጣም ውስጥ የገባ መዝሙር። ድንግል በድንግልና ጸንሳ።
ውስጤ የገባው መዝሙር ደጅ ጠናው የሚለው መዝሙር ነበር እና በጣም አዝማቾቹና ግጥሞቹ በጣም
ምንድነው ከመጀመሪያው ስጀምር ከጥሩ ጎኑ ነው የምጀምረው። ጥሩ ጎኑ በጣም ደስ የሚል ጊዜና ደስ የሚል ሰዓትን አሳልፈናል። ያው ጥሩነቱ ምንድነው? በዚች በአጭር ጊዜ ውስጥ ብዙም እንኳን ቀናቶችን አላጠናንም። ያው እንደዚህ አይነት ነገር ሲጀመር ብዙ ወራቶች ያስፈልጉታል። ብዙ ነገሮች፣ ብዙ ማጥናቶች ስለሚያስፈልጉት በደንብ ታሽቶ ብለው ደስ ይለኛል ነበረ መጠናት የነበረበት። ግን ደስ የሚለው ነገር በደንብ አድርገው ዝማሬውን አጥንተውት በቃላቸው ሞክረውት ይዘውታል ማለት ነው። ይሄ ነው በጣም ጥሩ ጎን ነው የምለው።
More በጣም የታየኝ ጥሩ ጎኑ ነው። በጣም ጥሩ ጎኑ በፕሮጀክተር ማጥናታችን ነው እና ማለት የሰውን ነገር ይስብልን ነበረ። ፕሮጀክተር መኖሩ ማንም ከማንም አለመተናነሱን በመዝሙር ፕሮጀክተሩ በጣም ስለሚሸፍንልን ጥሩ ጎኑ እሱ ነበረ። መጥፎ ጎኑ ደግሞ መስክ ጥናት ላይ ማለት የውጭ ጥናት ላይ በወጣንበት ሰዓት የነበረው ነገር ነበረ እንደኔ መጥፎ ጎን አድርጌ የምስለው ማስበው። በጥናቱ ሰዓት ወደ ውጭ ስንወጣ የጠበቅነው ነገር እዚህ አዳራሽ ውስጥ ያለው የነበረው ነገርና በጥናቱ ሰዓት ውጪ ስንወጣ የሆነው ነገር አንድ ስላልሆነብኝ እሱን እንደ መጥፎ ጎን አይቼዋለሁ።
ያው በመዝሙር ጥናታችን ሰዓት ሁልጊዜም ቢሆን ያው ጥሩ ነገሩ ላይ ነው እና መጀመር በጣም ጥሩ ጊዜ ነበረ የነበረው። የአባላቱ ወይም የዝማሬ ዳዊት አባላት ሙሉ የነበራቸው ለማጥናት የነበራቸው ፍላጎት በጣም ደስ ይል ነበረ። ተነሳሽነታቸው ሌት ተቀን ነበረ ያ ስራ ሲሰራ የነበረው። ሰዓቷን ጠብቀው ነበር የሚመጡት። እስከ ምሽቱ 1 ሰዓት 2 ሰዓት የምንቆይበት ሰዓት ነበር እና በጣም ደስ ይል ነበረ። ይሄ ሁሉ ነበረ። ያው እንደ ደካማ ጎን የምንለው ቢኖር ያው አንዳንድ አይጠፉምና እንደ መብራት መጥፋት እክል የሆኑብን ነበሩ። እነሱ ትንሽ ምክንያቱም ዝማሬውን ፕሮጀክተር ነበርና እንትኑ lyrics ኡን የምናየው እና እሱ ላይ ትንሽ እንቅፋት ሆኖብናል።
ከዛ ውጪ ደግሞ ትልቅ እንቅፋት የሆነብን ነገር በቃላቸው መዝሙር አለመያዙ፣ ያ ነገር ትንሽ እንደ ጉድለት እንይዘዋለን። ከዛ ውጪ በጣም ቆንጆ ነበር።
በቅድሚያ ማመስገን የሚፈልገው ከፈጣሪ ነው። ማመስገን የምፈልገው ለዚህ ሰዓት አድርሰውን ሁላችንም ወጣቶችን ሰብስቦ እግዚአብሔር እንድናገለግለው በቤቱ ታንጸን እንድንኖር ደግሞ በዝማሬ እንድናመሰግነው የፈቀደ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሁለተኛ ማመስገን የምፈልገው የአርሴማ ወጣቶች ማህበር እንደ ጠቅላላ ማህበሩን ማመስገን እፈልጋለሁ። ይህን እድል ሰጥተውኝ አብሬያቸው በዝማሬ መሳሪያ እንዳጫውታቸው እንድጫወትላቸው እንዲሁም ደግሞ እንዳገለግላቸው ስለፈቀዱልኝ በጣም አድርጌ አመሰግናለሁ። ሌላውን ደግሞ በሶስተኛነት ማመስገን የምፈልገው ሲያጠኑ ለነበሩት ተጋባዦቻችን ተማሪዎች እንዲሁም ደግሞ አብረውን ሲደክሙ ሲለፉ የነበሩትን ወጣቶች ማመስገን እፈልጋለሁ።
ያው በግሌ ሙሉ የማህበሩን አባል ከጎናችን ስለነበሩ ማመስገን እፈልጋለሁ። ግን ይህን ሀሳብ ወደኛ ያመጡት ሚኪ፣ ሮቤል፣ ሌሎቻችሁንም በደንብ ከልቤ ማመስገን እፈልጋለሁ።
ላመሰግነው የምፈልገው አካል በመጀመሪያ የደብረ ልዕልና የቅድስት አርሴማ ሰንበት ትምህርት ቤት ነው። ማመስገን የምፈልገው ሀሳባችንን ግዴታ እንደዚህ አይነት ሀሳቦች ሲመጡ ቤተክርስቲያን ማወቅ አለባት እና መደገፍ አለባት እና እሱን ሀሳብ መጀመሪያ የደገፉ ሰንበት ትምህርት ቤት ነበረ። የቤተክርስቲያናችን የቅድስት አርሴማ ሰንበት ትምህርት ቤት ተማሪዎች ኃላፊዎች ነበሩ። ሀሳባችንን ተቀብለውን ደግፈውን ነበረ እና ለኛ በጣም ያ የነሱ ድጋፍ energy ነበር። በሁለተኛ የአዳራሹን የፈቀዱልን የግቢው ኮሚቴዎች ነበር ማመስገን የምፈልገው። ምክንያቱም የትኛውም ግቢ መኖሪያ እንጂ ብዙም የሃይማኖት ነገር የሚዘወተርባቸው አሉንም፣ ግን እነሱ ያንን ነገር ችላ በማለት ከሌላ angle ባለማሰብ አዳራሹ እንድንጠቀመው ፈቅደውልናል። ለዚህም በጣም እናመሰግናለን። እና በሶስተኛ ደረጃ የቅድስት አርሴማ ጽዋ ማህበርተኞችን ማመስገን የምፈልገው እኔም ማለት የአዳራሹን የኪራይ ብር አብዛኛውን እነሱ ናቸው የቻሉት እና ከአባላቶቻችንም የቻሉት ልጆች ነበሩ፣ ሰዎች ነበሩ። እነሱንም ሳናመሰግን አናልፍም። ብቻ በአጠቃላይ በጣም እነዚህ የጠሯቸው ሰዎች በጣም ሊመሰገኑ ይገባቸዋል።
ላመሰግነው የምፈልገው ሰው ብዙ አሉ። ሁሉንም ማመስገን እፈልጋለሁ። ያው ሁልጊዜም እንደምለው ልጆቼ ነው የምላቸውና ሁሉንም ልጆቼ ማመስገን እፈልጋለሁ። በይበልጥ ግን ማመስገን የምፈልጋቸው አንድ አራት ሰዎች አሉ፣ ወይም አንድ አራት ልጆች አሉ። የሀሳቧ ምንጮች ወንድሜ ሮቤልና ወንድሜ ኪም በይበልጥ በጣም ላመሰግናቸው እፈልጋለሁ። ሀሳቡን የነገሩኝን ቀን በጣም ደስ ብሎኝ ነበረ። በጣም emotion ሆኜ ነበርና ሁለቱም በይበልጥ ላመሰግን እፈልጋለሁ። ከዛ ውጭ ደግሞ በጣም በዝማሬ የተባበረንን በመሳሪያዎች የተባበረን ወንድማችንን ዘማሪ ኢዮብን በጣም ልናመሰግነው እወዳለሁ። ከዛ ውጭ ግን ሁሉንም የማህበር አባላት ሁሉንም አመሰግናለሁ። ይቅርታ ረሳውና አንድ ወንድማችን የካሜራ ባለሙያ ነበረ፣ ስሙን ዮናስንም ከኛ ጋር አብሮ ደፋ ቀና እያለ ነበረ። እናመሰግናለን። እንደ አጠቃላይ ግን በዚህ የዝማሬ ዳዊት ላይ speaker ስፖንሰር በማድረግ የተባበሩን ሁሉንም ስም መጥቀስ ባይጠበቅብንም ሁሉንም እናመሰግናለን ለማለት እወዳለሁ። ለመናገር አንድ ወር ያህልም ቢሆን በእውነት ለመናገር አንድ ወርም አልተዘጋጀንበትም። በጣም በሚገርምና በሚደንቅ ሁኔታ ግን ውጤቱን ስናየው 3 ወርና 4 ወር የተዘጋጀንበት ያህል ነው የሚመስለው። ላለማጋነንም ከዛም በላይ የፈጀ ጊዜ ነው የሚመስለውና በጣም የነበረት የአባላቱ ምን ያህል የዝማሬ ፍቅር እንዳላቸው፣ ምን ያህል ወደ መንፈሳዊ ሕይወት ለመቅረብ ፍላጎት እንዳላቸው፣ ምን ያህል ውስጣቸው እንደተሰበረ በክርስቶስ ፍቅር እንዳሉ የሚያሳይ ትልቅ ነገር ነውና ያየነው። እንደ ቅድስት አርሴማ ወጣት ማህበር ከዚህ በላይ በይበልጥ መስራት እንደሚገባንና ትልቅ ከዚህም በላይ ሌሎች ትልልቅ ዝማሪያቶች እንደምናዘጋጅ እንደምንሰራ ያን ነው በደንብ የተማርነው።
ብዙ ሰው መጀመሪያ ቀን ላይ ብዙ ሰው ጠብቀን ነበረ። እውነት ለመናገር ያ እሱ አንደኛው ገጠመኝ ነው እና ብዙ ሰው ጠብቀን ያው ብዙ ሰው መጥሪያ ካርድም ብዙ ነበር የጠራነው እና የጠየቀንም ብዙ ሰው ስለነበረ ካሰብነው በታች ሰው ሲመጣብን ትንሽ ያኛው ገጠመኝ ትንሽ አስቸጋሪ ነበር ትንሽ።
የሆነ አላ ለፍተህ የሆነ ስራ ከሰራህ በኋላ እንደጠበቅከው አይነት ውጤት ሳይኖር ጊዜ ትንሽ ልብ ይሰብራል እና የዛን የመጀመሪያው ቀን እንደዛው ነበር። ግን እግዚአብሔር ይመስገን በጥሩ ሁኔታ ሁሉም ነገር አልፎ።
ማስቀጠል ያሰብነው በማህበሩ ስራ አንድ ያሰብነው ትልቅ ስራ አለ። እሱም አሁን ዝማሬው ላይ ለነበሩት ወንድሞችና እህቶቻችን ብዙ የተለያዩ ኃላፊነቶችን በመስጠት እንደ የካባዶ ቅድስት አርሴማ ብቻ ሳይሆን እንደ የካባዶ ሁሉም ደብራቶች የሆነ አንድ ስራ ልንሰራ ስላሰብን በቀጣይ ሁሉም አባላቶች ሁሉም ከኛ ጋር በመዝሙር ሲዘምሩ የነበሩት አባላቶች ከዚህም በኋላ አዲስ ስላልሆኑ ነባር ስለሆኑ ለአዲሶቹ ብዙ ነገር እንዲያስተምሩልን ኃላፊነት እንሰጥና ወደ ፕሮጀክታችን እንገባለን ማለት ነው።